የ9 ወራት እቅድ አፈጻጸሙን ለመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ያቀረበው የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን በህንፃ መመሪያዎች፣ በውጭ ማስታወቂያዎችና በሌሎች ዘርፎች ላይ የህግና የአሰራር ማሻሻያዎችን በአዲስ መልኩ በማውጣት ሲሰራ መቆየቱን በሪፖርቱ አስታውቋል።
የህግና የአሰራር ማሻሻያ ተግባራት አከናውነናል። ከዚህ አኳያ እነዚህ ደንቦች፣ መመሪያዎች እና ስታንዳርድና ማኑዋሎችን ማዘጋጀት ችለናል ማለት ነው። የህንፃዎች የውጭ ቀለምን የሚመለከት አንድ የህንፃ ቀለም ቅብ ስታንዳርድም አዘጋጅተናል። ከዚህ ጋር በተያያዘ የውጭ ማስታወቂያ የህግ ማዕቀፍ እንዲኖረው አድርገናል። ደንብ በካቢኔ አቅርበን አጸድቀናል ማለት ነው። በዚህ አንድ ሳምንት ውስጥ የተጠናቀቀ ነው። በእርግጥ ይሄ
የኮንስትራክሽን ኢንዱስትሪ ልማት ዘርፉን ዳግም ማደራጀት መቻሉን ያስታወቀው ባለስልጣኑ በ9 ወራት ውስጥም 31 ቢሊዮን ብር ገቢ መሰብሰብ መቻሉን ገልጿል። የባለስልጣን መስሪያ ቤቱን የ9 ወራት ሪፖርት ያዳመጠው ቋሚ ኮሚቴው ጥያቄዎችን አንስቶ ማብራሪያ ተሰጥቶባቸዋል።
ለህንፃዎች የሚሰጠው የመጠቀሚያ ፍቃድ ከባለድርሻ አካላት ጋር የተናበበ አይደለም። በፍጹም የሚጣረሱ ሁኔታዎች እናያለን። በተለይ ደግሞ ከንግድ እና ከትራፊክ ማኔጅመንት ጋር ከመናበብ አንጻር ክፍተት አለ። ይህንን ችግር በቀጣይ ለመፍታት ምንድን ነው የታሰበው ነገር?
እኛ ምናልባት ማክሲመም እርምጃ ወሰድን ከተባለ የመጠቀሚያ ፈቃዱን ነው። ከተሰጠህ አገልግሎት ውጪ ስትሰራ ተገኝተሃል ብለን የምንቀጣበት ቅጣት በጣም ትንሽ ነው። ስለዚህ የተሻለ ቅጣት ከዚህ በኋላ አስተማሪ እንዲሆን፣ ሁለተኛ ተቋማቶች ቶሎ ቶሎ እኛ ስንጽፍላቸው ሄደው እንዲፈጽሙ፣ እርምጃ እንዲወስዱ በእኛ በኩል ትኩረት ተሰጥቶት እየተሰራ ነው።
የህንፃ ቀለም ስታንዳርድ ሊወጣ ውይይት እየተደረገ ነው ተብሏል። ይሄ ህዝቡ ዘንድ ደርሶ ከባድ የሆነ አሉባልታ ሲራገብ ነበር። እሱንም አስቸኳይ የሆነ ውሳኔ ላይ ተደርሶ ግልጽ ቢደረግ።
ከቀለም አኳያ አንድ አይነት ቀለም እንጠቀማለን ማለት አይደለም። በርካታ ቀለሞችን እንጠቀማለን እንደየ አካባቢው። ሁለተኛ የህንፃ ቀለም ስንመርጥ መምረጫ ስታንዳርዶች አሉ፣ መስፈርቶች አሉ። አካባቢያችን ምንድን ነው የሚመስለው? አፈራችን ምንድን ነው የሚመስለው? የህዝባችን ስነ ልቦና ምንድን ነው የሚመስለው?
ለመሆኑ ፖሎቹ እነዚህ የምትተክሏቸው ፖሎች የደላላና የዲሽ ማስታወቂያ ሰሌዳዎች ናቸው እንዴ? እስቲ ዞራችሁ ተመልከቱ። በቃ ደላላ እገሌ ገሌ ደላላ የሚለው በሙሉ ተሰቅሎ ያለው ፖሎቹ ላይ።
ከህግ ውጭ ማንም የፈለገው ላይ፣ መሰረተ ልማት ላይ፣ ፖል ላይ፣ መንገዶች ላይ፣ ድልድዮች ላይ ነው ሰው እየለጠፈ ያለው። አሁን ግን መንገድ ላይ መለጠፍ አይቻልም። ፖል ላይ መለጠፍ አይቻልም። ድልድዮች ላይ መለጠፍ አይቻልም። አጠቃላይ የውጭ ማስታወቂያ የት ይለጠፋል፣ የት ይሰቀላል፣ የት ይተከላል የሚለውን ጭምር በህግ አስቀምጠናል ማለት ነው።
የአገልግሎት ክፍያ ደንብ ማሻሻያ፣ በወረዳ ደረጃ ላሉ ጽሕፈት ቤቶች የቢሮና የግብዓት ችግር መፍታት፣ የኢንተርኔት አገልግሎትን አቅም ማሳደግና የተሽከርካሪ ችግርን መፍታት ድጋፍ የሚሹ ጉዳዮች ናቸው በሚል ከባለስልጣኑ ቀርበዋል። በባለስልጣኑ እየተተገበሩ ያሉ የኦንላይን ቴክኖሎጂ ቁጥጥር ስራዎችና ከህዝብ ጋር በቅርበት የመስራት ልምዶች መጠናከር ያለባቸው ጉዳዮች መሆናቸውን ያነሳው ቋሚ ኮሚቴው ህንፃዎች ለምን ዓላማ እየዋሉ እንዳለ በውል መለየትና ለሌብነት የሚጋብዙ አሰራሮችን መፍትሄ ማበጀት ትኩረት ተደርጎ እንዲሰራበትም አሳስቧል።
ጥቂት የሚባለው ህንፃ ብቻ ነው ለታለመለት ዓላማ የሚውለው። ቀላል የማይባለው ቁጥር ግን ግማሹ ለምን እንደዋለ አላወቃችሁትም ገና፣ ገሚሱ ደግሞ ከታለመለት ዓላማ ውጭ ለህገ ወጥ ተግባር ውሎ ነው ያገኛችሁት። በዚህ ልክ መለየቱ ወደ ውጤት እንደሚያንደረድራችሁ እናውቃለን። ግን ዋናው ትልቁ ግብ ግን በቁጥር ለይቶ ማስቀመጥ ሳይሆን ይህንን ባደረጉ የህንፃ ባለቤቶች ላይ የተጠያቂነት ስርዓት ማስፈን የመጀመሪያው ነው። ትልቁ ውጤታማ የሚያደርጋችሁ ግን የተጠያቂነት ስርዓትም ከማስፈን ባሻገር ችግሩ እንዳይፈጠር አስቀድሞ መስራት ላይ ብትበረቱ ነው የበለጠ ውጤታማ የምትሆኑት። አብዛኛው ባለጉዳይ ላላስፈላጊ ብልሹ አሰራር ተጋላጭ እየሆነ ያለው አንድ ተገልጋይ የግንባታ ፍቃድ ወረቀት ተሰጠው ማለት የሚገባውና የሚረዳው መገንባት ትችላለህ ነው። ወስዶ ግንባታውን ያከናውናል፣ ይገነባል። ግንባታው ጥሩ ደረጃ ላይ ከደረሰ በኋላ ባለሙያ ወይም አመራሩ ሄዶ አፍርስ፣ አላፈርስም፣ ታፈርሳለህ፣ ለምን የማስጀመሪያ ፍቃድ አልወሰድክም? በዚህ መሀል ድርድር ይደረጋል ማለት ነው። ስለዚህ አገልግሎትን ስትሰጡ ከቻላችሁ ሁለቱንም አገልግሎት እኩል በአንድ ቀን መስጠት፣ ካልሆነ ግን ጥናት አድርጋችሁ ሁለተኛው አላስፈላጊ መስሎ የሚታይ ከሆነ የሚቀርበትን ሁኔታ እየፈተሽን ያላችኋቸው አሰራሮች እነዚህንም ጭምር አካቶ ከሆነ ችግሩን ይቀንሳል እንላለን።